ኤፌሶን መጽሐፍ ምዕራፍ 4 ቁጥር 32 የእግዚአብሔር ቃል እንደዚህ ያነባለሁ። እርስ በርሳችሁም ቸሮችና ሩሮች ሁኑ፣ እግዚአብሔርም ደግሞ በክርስቶስ ይቅር እንዳላችሁ ይቅር ተባባሉ። አጠገባችሁ ያለውን ሰው እኔ የማነበውን ቃል ንገሩት። እርስ በርሳችሁ ቸሮችና ሩሮች ሁኑ፣ እግዚአብሔር በክርስቶስ ይቅር እንዳላችሁ እንዲሁ ይቅር ተባባሉ። በዚህ ቦታ ያነበብኩላችሁ የእግዚአብሔር ቃል በኤፌሶን መጽሐፍ ላይ ሐዋርያ ጳውሎስ በእስያ ለሚገኙ አማኞች የሚነግራቸው ነገር ቢኖር እርስ በርሳችሁ እግዚአብሔር በክርስቶስ ይቅር እንዳላችሁ እንዲሁ ይቅር ተባባሉ የሚለውን ሐሳብ ነው። ሰዎች በውስጥ ማንነታቸው እያደጉ ሲሄዱ፣ ሰዎች በውስጥ መንፈሳዊ ሕይወታቸው እየበሰሉ ሲሄዱ ከፍተኛ ስፍራ ከሚሰጧቸው ሁለት መሰረታዊ ነገሮች አንዱ የመጀመሪያው የእግዚአብሔር መንግስት ጉዳይ ሲሆን ሁለተኛው ከሰዎች ጋር ላላቸው ግንኙነት ጉዳይ ነው። የመጀመሪያው ሰው ከእግዚአብሔር ጋር ላለው ህብረት ማሳያው ከሰው ጋር ያለው ግንኙነት ነው። ሰው በውስጥ ማንነቱ እያደገ ሲመጣ ትልቅ ቦታ ከሚሰጣቸው ሁለት መሰረታዊ ነገሮች የመጀመሪያው የእግዚአብሔር መንግስት ጉዳይ ነው። ምክንያቱም እያንዳንዱ ነገር የሚከተለው የእግዚአብሔርን መንግስት ስለሆነ ነው። አስቀድማችሁ ጽድቁንና መንግስቱን ፈልጉ፣ ሌላው ሁሉ ይጨመርላችኋል እንደሚል የእግዚአብሔር ቃል ጭማሪ በሆነ ምርቃት በሆነ ጉዳይ ዘመኑን አይጨርስም። ሰው በውስጥ ማንነቱ እያደገ ሲመጣ በገንዘብ አይደለም የሚያድገው፣ በቁሳቁስ አይደለም የሚያድገው፣ በንግግር ወይ በትንቢት or በሌላ ነገር አይደለም የሚያድገው። ሰው በውስጥ ማንነቱ እያደገ ሲመጣ የሚታወቀው ለነገሮች በሚሰጠው ቦታና ትርጉም ነው። እናንተ ውስጣችሁ ያለው ህይወታችሁ የሚገለጠው ለነገሮች ባላችሁ ቦታና ትርጉም ነው። ለምሳሌ አንድ ዶክተር ከኔ ጋር እኩል ባክቴሪያን define ካደረገ ዶክተሩ ይፎርፍ እንደነበረ ምንም ጥርጥር የለውም። እኔ accounting ተምሬ ከዶክተሩ ጋር እኩል bacteria is ካልኩኝ የማይሆን ጉዳይ ነው። ሰው እግዚአብሔርን ተከትሎ መጽሐፍ ቅዱስ ተምሮ ከአልተማረና እግዚአብሔርን ከማይከተል ሰው የሚለየው ለነገሮች በሚሰጠው ቦታና ትርጉም ነው። በማንኛውም አካሄድ ቅድሚያ የምትሰጡት ለእግዚአብሔር መንግስት ሲሆንና በመቀጠል ደግሞ ከሰው ጋር ላላችሁ ግንኙነት ትልቅ ቦታ ስትሰጡ ለማደጋችሁ መገለጫ ነው። ከሰው ጋር ያላችሁ ግንኙነት ከእግዚአብሔር ጋር ላላችሁ ግንኙነት ነጸብራቅና ማሳያ ነው። ከሰው ጋር ያላችሁን ግንኙነት ከመጤፍ የማትቆጥሩ ሰዎች ካላችሁ ከቀረ ይቅር ምን ያመጣል ብላችሁ የጥፍራችሁን ቆሻሻ ያህል እንኳን ከሰው ጋር ያላችሁ ህብረት ምንም እንዳልሆነ የሚሰማችሁ ሰዎች ካላችሁ ይህ የሚያሳየው ከሰው ጋር ያላችሁ ቀልደኛ ግንኙነት የሚያሳየው ከእግዚአብሔር ጋር ያላችሁን ቀልደኛ ግንኙነት ነው። ሰው ወደ እግዚአብሔር ማደግ ሲጀምር በዋነኛነት ከውስጡ የሚገለጠው ህይወት ከሰው ጋር ላለው ግንኙነት መጨነቅና መጠንቀቅ ይባላል። በአጭር አማርኛ ይቅርታ ምን ማለት ነው የሚለውን ነገር ስናገር እኔ ባንተ አንተም በእኔ ውስጥ የመኖራችን ብቸኛ ማዕተብ ማለት ነው። እኔ ባንተ አንተም በእኔ ውስጥ፣ ሚስቴ በእኔ ውስጥ፣ እኔም በሚስቴ ውስጥ፣ እናቴ በእኔ ውስጥ፣ እኔም በእናቴ ውስጥ ለመኖራችን ማረጋገጫው ቤታችን፣ ሶፋችን፣ ፍሪጃችን፣ ጫማችን፣ ልብሳችን ሳይሆን ሰው በእኔ ውስጥ ለመኖሩ ብቸኛ ማህተብ forgiveness ነው፣ ይቅርታ ነው። ይቅርታ ልታደርጉለት ያልቻላችሁት ሰው ማለት እናንተ ውስጥ የማይኖር ሰው ማለት ነው። ፈልጋችሁት ፈልጋችሁት ስታጡት ይቅርታ ማድረግም መጠየቅም ይከብዳችኋል፣ መቀበልም መስጠትም ይከብዳችኋል። በእርግጠኝነት ለምሳሌ የተሳካልን ሰሞን፣ ያለን ሰሞን፣ ጥብስ ምንበላ ሰሞን፣ ማኪያቶ ምንጠጣ ሰሞን፣ ያማረብን ሰሞን fellowship ኡ፣ አብሮነቱ፣ እንደዚህ ብሎ ሰልፊ መነሳቱ ሁሉ ነገር ይሆንና ያኛው ሰውዬ አለው የሚባለው quality ሲያጣ ከሰውየው ጋር fellowship መቀጠል ሲያቅተን ያ የሚያሳየው ድሮም ቢሆን ሰውየው ሳይሆን እኛ ውስጥ የነበረው፣ ከሰውየው እናገኘው የነበረው ጥብስ፣ ከሰውየው እናገኘው የነበረው ማኪያቶ፣ ፍርፍር ወይም ደግሞ እነዛ የኛ አቅርቦቶች ነበሩ። አንድን ሰው ይቅርታ ስታደርጉለት እያላችሁ ያላችሁት በእኔ ውስጥ ትኖራለህ። ሞባይላችሁን ወስዶ አበላሽቶ ሲመጣ ሞባይሉ ሳይሆን አንተ እኔ ውስጥ አለህ የሚል ሰርተፍኬት ነው እየሰጣችሁት ያላችሁት። ወዳጆቼ ምቾታችን፣ ስኬታችን፣ ድላችን ሳይሆን አንዳችን ለሌላችን የመኖራችን ማረጋገጫ ማህተብ forgiveness ነው። ይቅርታ ማለት አንተ በእኔ እኔም በአንተ ውስጥ የመኖራችን ብቸኛ ማህተብ ማለት ነው። ያልተከደነ እርጎ ዝንብ እንደሚገባበት ይቅርታ የነፍስ ክዳን ነው። በይቅርታ ያልተከደነ ነፍስ ጥላቻ ይገባበታል፣ ክፋት ይገባበታል፣ አመፃ ይገባበታል። ህይወት በደግ ደራሲ እንደተጻፈች ለስላሳ ገጸ ባህሪ አይደለችም። አይደለም ከሰው ጋር ከራሳችን ጋር እየተጣላን ነው የምንኖረው። እንደምትፈልጉት የላባ ትራስ እየለሰለሳችሁ ህይወትን አትኖሩትም። ለመቀጠላችን ብቸኛ ዋስትናው፣ ለመኖራችን ብቸኛ ዋስትናው አለመሳሳታችን አይደለም፣ አለማጥፋታችን አይደለም። እኛ የማናጠፋ ሰዎች ሳንሆን የጠፋን ሰዎች ነን። የማናጠፋ ሰዎች ብቻ ሳንሆን ከነጭራሹ የጠፋን ሰዎች ነን። ማንዴላ ከመሞቱ ከ2 ዓመት በፊት ነው ቀብሩን ለመዘገብ ጨረታ የወጣው። SBC 4 የሚባል የቴሌቪዥን ቻናል የማንዴላን ቀብር ለመዘገብ ከ2 ዓመት በፊት ነው ተወዳድሮ ያሸነፈው። ቢጠብቅ ማንዴላ አይሞትም፣ ቢጠብቁ አይሞትም። አንዴ ይብስበታል፣ አንዴ ያገግማል፣ አንዴ እንደዚህ ይላል። 2 ዓመት ነው የጠበቁት። 2 ዓመት ነው የማንዴላን ቀብር ከየት ተነስቶ የት እንደሚቀበር የተስማሙ ለመዘገብ ካሜራ ደቅኖ ቀብሩን ለማሳየት ብቻ 2 ዓመት ነው የጠበቁት። Because ማንዴላ he is a leader of forgiveness፣ የይቅርታ መሪ ስለነበረ ነው። በማንዴላ ቀብር በዓለም ላይ ያልተሰበሰቡ የዓለም መሪዎች የሉም። እነ ኦባማ፣ እነ ፑቲን ወይ ደግሞ ሌላ የጀርመኗ ቻንስለር፣ የፈረንሳዩ መሪ፣ በዓለም ላይ ያሉ ብዙ ሰዎች በማንዴላ ቀብር ቀን ተሰብስበዋል። ምክንያቱም ማንዴላ የይቅርታ መሪ ስለነበረ። እኛ ሀገር ሲሞትብን በወኪላቸው በኩል ነው ደብዳቤ ላኩልን። ምክንያቱም ያውቃሉ በእነሱ ፈንድ ፈንጅ ስንቀብር እንደነበረ። በይቅርታ የሚያምንና የሚኖር ሰው እንኳን ቆሞ ሞቶ ዜና ነው። ዜና መሆን ያቃተን ሰዎች ካለን እንኳን ቆመን ሞተን ዜና መሆን የምንችለው። ለዚህ ነው ኢየሱስ 2018 ዓመት ያልበረደ ዜና የሆነው። ያድናል፣ ይታደጋል የተባለው ኢየሱስ የይቅርታ መሪ ስለሆነ ነው። እኔ በዚህ ዓመት እንኳን አደረሰ ብቻ ሳይሆን እንድትባባሉ የምጠይቃችሁ ይቅርታ እንድትባባሉ አለ ጳውሎስ። እርስ በእርሳችሁ ይቅር እንድትባባሉ፣ እርስ በርሳችሁ ይቅር እንድትባባሉ እጠይቃችኋለሁ። ሰው ለምንድን ነው ይቅርታ ማድረግ የሚያቅተው ካላችሁኝ፣ የመጀመሪያው ሰው ይቅርታ ማድረግ የማይችልበት ምክንያት ለራሱ ካለው ከፍተኛ አፍቅሮተ ራስ፣ በከፍተኛ ሁኔታ ራሱን የሚያመልክ ሰው፣ ራሱን የሚወድ ሰው በፍጹም ለበደለውም ይሁን ለተበደለው ለይቅርታ መንበርከክ ያቅተዋል። ሰው ይቅርታ የማያደርግበት ዋነኛው ምክንያት በከፍተኛ ሁኔታ አፍቅሮተ ራስ በሽታ ሲያዝ ነው። ሁለተኛው ደግሞ ሰው ይቅርታ የማያደርግበት ምክንያት በሚገርማችሁ ሁኔታ እየታዘነለት ለመኖር ነው። ሰው ይቅርታ ማድረግ የማይፈልገው እያዘኑለት ለመኖር ካለው ከፍተኛ ምኞትና ጥማት የተነሳ ነው። የሰፈሩ ሰው በጠቅላላ ከንፈር እየመጠጠለት እየታዘነለት፣ እንዲኮ የሆነው እነንትና እኮ ናቸው እንዲያረጉት፣ እንዲኮ ባይሆን እንዲኮ የሆነው ወደፊትና ወደኋላ እየሰከረ እንደዚህ ብሎ እየተደፋ ይቅርታ ካደረገ መጠጥ ሊያቆም ነው። ይቅርታ ካደረገ ስነ ስርዓት ሊይዝ ነው። ብዙ ሰው ከንፈር እንዲመጠጥለት ነው ይቅርታ ማያደርገውም የማይቀበለውም።
አንድ ሰው ይቅርታ ማድረግ ይከብደዋል ወይም መስጠትም ይሁን መቀበል ያቅተዋል ማለት ሰውየው በከፍተኛ ራስ አምላኪነት በሽታ ተጠቅቷል። ሁለተኛ ደግሞ ሰውየው በድብቅ ማንነቱ የተበደለውን በደል ምክንያት እያደረገ እየታዘንለት የመኖር አባዜ ጥማት አለበት ማለት ነው። ሰው ይቅርታን መኖር ካልቻለ ክርስትናን መኖር በፍጹም አይችልም። ሰዎች ከኔ እንዲማሩ የምነግራቸው ሁለት መሰረታዊ ነገር ቢኖር መስጠትና ይቅርታ ማድረግን ነው። ይሄ የምነግራችሁ ትምህርት handout አይደለም የምነግራችሁ፣ በየዕለቱ ከምኖረው ኑሮ ነው የምነግራችሁ። ምንም የተወሳሰበ ህይወት የለኝም። እኔ የተወሳሰበ the secret behind this ministry ምናምን የሚባል ታሪክ የለም። ከእያንዳንዳችን ጀርባ ያለ ነገር ወደፊት ሊያስቀጥለን የሚችል ጉዳይ ቢኖር forgiveness ብቻ ነው፣ ይቅርታ ብቻ ነው። ሐዋርያ ጳውሎስ ለኤፌሶን ሰዎች እንደዚህ አላቸው፣ እርስ በርሳችሁ አለ ይቅር ተባባሉ አለ። ይቅር ተባባሉ። ይቅርታ የኛ ቤት ጋሻ፣ የቂም ማርከሻ፣ የቃል ኪዳን ማደሻ፣ የክፋት መዶሻ፣ የድቅድቅ ጨለማ ሻማ፣ የብርድ ሕይወት ሸማ ነው። በይቅርታ ይሞቃችኋል። በይቅርታ ጨለማችሁ ይበራላችኋል። ስለዚህ የሚቀጥለው ዓመት አበባ ብቻ አይደለም መላክ ያለባችሁ፣ post card ብቻ አይደለም መላክ ያለባችሁ። እናታችሁን ፈልጋችሁ ለ1 ሜትር ቤት መሬት ብላችሁ 20 ዓመት ፍርድ ቤት የምትመላለሱ፣ ለ50,000 ብር ብላችሁ ስም ከማጥፋት ነፍስ እስከ ማጥፋት የምትደርሱ ሰዎች፣ ብሩ እንጂ መሬቱ እንጂ ማይኩ እንጂ ልብሳችን እንጂ እንጀራችን እንጂ ሰውየው እኛ ውስጥ ስለሌለ ነው ልንቆጭ የሚገባው። መቆጨት ያለብህ ስላጣኸው ብር ሳይሆን ያንን ወንድምህን በልብህ ስላጣኸው ነው። በልብህ መኖር ስላጣ ነው መቆጨት ያለብህ። ለካ እኔ ውስጥ አልነበርክም፣ ስለዚህ ይቅርታ እንድታደርግልኝ እጠይቅሃለሁ ማለት ክርስትና ነው። ይቅር ተባባሉ አለ። ይቅርታ የማይንደው የክፋት ከፍታ፣ የማይደፍነው የጥላቻ ጉድጓድ፣ የማይሽረው የቁስል አይነት የለም። እናንተ ቤት በመድኃኒት አልድን ያሉ በሽታዎች የሚድኑት በ forgiveness ነው። የአንድ ቀን ይቅርታ 15 ዓመት ዕድሜ ይጨምራል፣ 20 ዓመት ዕድሜ ይጨምራል። ስለዚህ እኔ እንደዚህ ትንቢት እናገራለሁ፣ የሚቀጥለው ዓመት በእናንተ ቤት የይቅርታ ዓመት ይሆናል። አሜን በሉ። ወዳጆቼ እበሉ። ይቅርታ የሚያደርጉ ሰዎች ባለፈ ትዝታ እስረኛ አይደሉም። ታስረው ወደፊት ለመሄድ ወደ ኋላ አይጎተቱም። ባለፈ ትዝታ እስረኛ አትሁኑ። አሁን ብዙ ሰው በሚኒሊክ ትዝታ እስረኛ ነው፣ በጃንሆይ ትዝታ እስረኛ ነው፣ በመንግስቱ ኃይለማርያም ትዝታ እስረኛ ነው፣ በብዙ ነገር ትዝታ እስረኛ ነው። በመሰረቱ የኢትዮጵያ ብዙ ነገሩ መለወጥ አለበት፣ including ዘፈኑ። ፈረንጆቹ "I believe I can fly" ሲሉ የእኛዎቹ አልበር እንዳሞራ ሰው አድርጎ ፈጥሮኛል ይላሉ። የኢትዮጵያ ዘፈን ራሱ እንድትቀያየሙ ነው የሚያደርጋችሁ። አትበል ዘመዴ ትቶ ከሄደን ሰው ይላል። ልመድ ሆዴ፣ እቤት በር ዝጋና ቁጭ በል። የሚጎተጉቱን ለጠብና ለጥላቻ ለቅይማትና ለልዩነት ነው። በጣም አንድ እውነት ልንገራችሁ፣ እንኳን ይቅርታ ሙቅ እንኳን ወረቀት ያጣብቃል። የሀገሬ ልጆች ስሙኝ ልንገራችሁ፣ በብዙ ሰላም የሚኖሩ ሰዎች በብዙ bodyguard የሚጠበቁ ሰዎች አይደሉም። በይቅርታ የሚኖሩ ሰዎች ናቸው። በጤና የሚኖሩ ሰዎች በጤና ጥበቃ ግቢ የሚኖሩ ሰዎች አይደሉም። በ forgiveness የሚኖሩ ሰዎች ናቸው። ሳይፋቱ የሚኖሩ ባልና ሚስቶች የማይጣሉ ባልና ሚስቶች አይደሉም። በይቅርታ የሚኖሩ ባልና ሚስቶች ናቸው። ይቅርታ ማለት shift plus delete ማለት ነው። Recycle bin ውስጥ ትዝታ እንኳን ሳይኖር totally format የምታደርግበት። ይቅርታ አረሳውም ግን አላነሳውም ማለት አይደለም። አረሳውም ግን አላነሳውም እያልክ እንደ ወደ ኋላ እየሄድክ እንደ ትዝታ እንደዚህ ክራር እየመታ የምትቆሰቁሰው ጉዳይ አይደለም። ልክ ይቅር ስትል shift ተጭነህ delete አርገ recycle bin ውስጥ ትዝታ እንኳን እንዳይኖር አርገ። በደንብ ስሙኝ በሉ። የእኛ church የሚቀጥልበት ብቸኛ መሰረት Forgiveness ካልሆነ money ሊያስቀጥለን አይችልም። ገንዘብ አያስቀጥለንም። የጸጋ ስጦታ አያስቀጥለንም። የተለያየ ምንም ምንም ነገር አያስቀጥለንም። እኔ አሁን ዮናታን ነው ስሜ፣ አገልጋይ ዮናታን ነው። ነቢይ ዮናታን፣ ሐዋርያ የትየለሌ ዓለም አቀፍ ምናምን የሚል ስም ቢጨመርልኝ ቸርቹ አይቀጥልም። ቸርቹ ሊቀጥል የሚችልበት ብቸኛ ground forgiveness ነው። እንኳን እኔ፣ ሙሴ የእግዚአብሔርን ፊት አይቶ መጥቶ ተናዶ ጽላት ሰብሯል። ሙሴ ከተራራ ወርዶ ጽላት ከሰበረ እኔ ከኛ ቤት መጥቼ ብዙ ነገር ነው ልሰብር የምችለው፣ ብዙ ነገር ነው ላጠፋ የምችለው። በእጄ የጠፋውን ነገር መልሳችሁ አስቀጥላችሁ ወንጌል በኢትዮጵያ ምድር ቀና እንዲል ልታደርጉ የምትችሉት በይቅርታ ብቻ ነው። የእናንተ ፓስተሮች፣ የእናንተ አገልጋዮች፣ የእናንተ ወንድሞች፣ የእናንተ ጎረቤቶች አንደኛ ናቸው። አንደኛ ናቸው። ታስታውሱ ከነበረ፣ መልካም ወጣት የሆናችሁ ሳስተምር ሰምታችሁኝ ከነበረ፣ እኔን በጣም የምትወዱኝ ፓስተሮቻችሁን በጣም የማትወዱት የየዕለት ተዕለት ኑሯቸውንና management ኣቸውን ስለምታውቁ ነው። እኔን management ኤን ስለማታውቁ ነው። Management ኤ ብታውቁ ኖሮ እኔን መውደድ ይከብዳችኋል፣ ይከብዳችኋል። አንድ ሰውዬ ከሚስቱ ተጣልቶ ጓደኞቹ ጋር ሄደ። ማታ 2 ሰዓት ሸሽቶ ጓደኞቹ ጋር ሲገባ እራት እየበሉ ነው። አተር ክክ፣ ምስር ክክ፣ ቃሪያ ስንግ፣ እንጀራው እዛ ቀርቧል በየአይነቱ። እኔ አሁን ኑሮ ነው የምኖረው አለ። ሊጥ እኮ ነው የምበላው አለ። ወይ ሙያ የላት፣ ወይ ጸባይ የላት፣ ወይ መልክ የላት፣ ኑሮ አይደለም የምኖረው እያለ ሲበሳጭ፣ በቃ ተረጋጋ፣ ነገ እንፈተዋለን፣ እንዲህ እናደርገዋለን ብለው ሲያበቁ የቤቱ አባወራ ውሃ ሊቀዳ ሲል ብርጭቆ ተሰብሮ ወድቆ ተሰበረ። ከዛም ሚስትየው ምን አባ ያደናብራል አለችው። የሄደው ተጣልቶ የሄደው ሰውዬ አስታርቃለሁ፣ ነገሩን አቀለል አደርጋለሁ ብሎ ለ10 ብር ብርጭቆ ምን ታካብጃለሽ አላት። ይህንን ብሎ ሲላት ወደ ጓዳ ገብታ ፍልጥ ይዛለት ስትመጣ በሉ ደህና ደሩ፣ ከሰው ቤት ፍልጥ የራሴ ሊጥ ይሻለኛል፣ ቻው ብሎ ወደ ቤቱ ሄደ። ስሙኝ፣ የእናንተን ቤት ሊጥ የወረደባችሁ የሰው ቤት ፍልጥ ስለማታውቁ ነው። የእናንተ church አንደኛ ነው። የእናንተ ፓስተሮች አንደኛ ናቸው። አባቶቻችሁ፣ ቤተሰባችሁ ውደዱት። ይቅርታ በጣም በጤንነት እንድትኖሩ ያደርጋችኋል። ይችን ተናግሬ ጨርሳለሁ። ስዊዘርላንድ ቅርብ ጊዜ ሄጄ የምግብ አዳራሽ አስገብተውኝ የምግብ አይነት እንደዚህ ጋሪ ሰጡኝ። ምግብ የሚገፋበት ስድስት መደርደሪያ ያለው። ምን ላድርገው አልኳቸው። ምግቡን ከላይ እስከታች ደርድረው አሉኝ። እኔ እንደዚህ እየገፋው፣ እኔ ኢትዮጵያዊ ነኝ፣ በዛ ላይ ቀጭን ኢትዮጵያዊ፣ ቀብራራ ኢትዮጵያዊ፣ በዛ ላይ የእግዚአብሔር ሰውና የዚህ ሀገር ሰው እና ጋሪውን እየገፋው ምግብ ጭኜ እኔ ልሄድ፣ በስመ አብ አላረገውም አልኳቸው። የምግብ አይነት ይበላሉ። በመሰረቱ እኛ ኢትዮጵያኖች በልተን አናቅም፣ በልተን አናቅም። እኛ ነጮቹ እንደሚበሉት ይበላሉ፣ ይገልጸዋል እንዴ? 3 ሰዓት 4 ሰዓት ነው የሚበሉት። ቁጭ ብለው ምሳው መግቢያ አለው፣ መውጫ አለው፣ መደምደሚያ አለው፣ ምን የሌለው ነገር አለ? እኛ እኮ በቀይ ወጥ ገብተን በቀይ ወጥ ነው የምንወጣው። በቃ የሚገርመው እነሱ የማይበሉት ነገር የለም። ብዙ ኢትዮጵያዊ ግን ጨጓራ ያመዋል። ለምንድን ነው ጨጓራ የሚያመው ብዬ ስጠይቅ እነሱ ምግብ ይበላሉ፣ እኛ ነገር እንበላለን። ነገር የሚበላ ሰው መጨረሻው መታመም ነው፣ የጨጓራ በሽታ መታመም። አንዳንድ ልጆች በ18 ዓመታቸው ጨጓራ ሳያበቅሉ መርዝ ይጠጣሉ። ጨጓራ ሳይኖራቸው 18ኛ ጊዜ ነው መርዝ ስጠጣ፣ ለምን በቃ ተስፋ ቆረጥኩ ምናምን ይላሉ። የሀገሬ ልጆች፣ እንደ ይቅርታ ያለ እንቅልፍ ኪኒን የለም። ስሙኝ፣ የሀገሬ ልጆች፣ አገልጋዮች ስሙኝ። አይሮፕላን በእግሩ ይነሳል እንጂ በእግሩ አይበርም። ከተነሳ በኋላ እግሩን ይሰበስባል። ቤተ ክርስቲያን በጸጋ ስጦታ ትነሳ ይሆናል፣ ግን በጸጋ ስጦታ አትቀጥልም። ቤተ ክርስቲያን በውስጥ ማንነት ለውጥ በተገነቡ ሰዎች ነው የምትቀጥለው። የውስጥ ማንነት የ personal change፣ የ identity change ባመጡ ሰዎች ነው እንጂ የምትቀጥለው። ናውጣ አንድ ቡዳ፣ ሶስት ቡዳ፣ አራት መጋኛ፣ ስምንት መጋኛ እያልን እኛ የማያልቅ መጋኛ ዘመናችንን ስናባርር አንገኝ። ይኸውላችሁ፣ እኔ በጣም በህይወቴ ዘመን የሚገርመኝ ቢኖር አይሮፕላን ነው። እንደ አይሮፕላን የሚገርመኝ ቴክኖሎጂ የለም። ይህንን የሚያክል ነገር አየር ላይ ሲበር ይገርመኛል። እና ውስጥ ሆኜ ደግሞ ካፒቴኑ የሚያወራው ነገር ይገርመኛል። እንደዚህ ይላል፣ በጣም በተረጋጋ ቋንቋ። ሰው እንደዚህ ይረጋጋል እንዴ? እኔን ይዞ plane ኑን ይዞ አየር ላይ ሆነን እንዴት እንደዚህ ይረጋጋል? ክቡራንና ክቡራት መንገደኞቻችን፣ እንኳን ወደ Star Alliance አባል ወደ ሆነው ወደ ኢትዮጵያ አየር መንገድ ለመብረር በደህና መጣችሁ። አሁን የምንገኘው በ30,000 ጫማ ከፍታ ላይ ነው። ወደ ስቶክሆልም የምናደርገውን በረራ በተሳካ ሁኔታ እየቀጠለ ይገኛል ምናምን ብሎ ከዛስ መሀል ላይ ሚላት አንድ ነገር አለች። Turbulence፣ የአየር ንቅናቄ መንገጫገጭ ሲኖር እንደዚህ ይላል። የተወሰነ የተወሰነ ንቅናቄ ሊኖር ስለሚችል ነው የሚለው፣ የአደጋ ጊዜ ቀበቷችሁ እንድትታጠቁ ምናምን ብሎ የበረራ አስተናጋጆች ብሎ የተወሰነ ነው የሚላት። አንድ ቀን ከኡጋንዳ እኔና ሚስቴ እየመጣን ልክ እንደተለመደው ክቡራንና ክቡራት ብሎ አሁን ወደ አዲስ አበባ የምናደርገው ጉዞ እያለ የተወሰነ ንቅናቄ እያለ ሳይጨርስ ሰማይ ታች ሰማይ ታች ተናጥን፣ እቃው ይደፋል፣ ምግቡ ይደፋል። አንዱ ወንዱ ይጮሃል፣ ሴቱ ይጮሃል፣ ሕፃኑ ይጮሃል። ካፒቴኑ የተወሰነ ንቅናቄ ይላል። ይሄ ሰውዬ ከባድ ንቅናቄ የሚለው መቼ ነው? የተወሰነ ንቅናቄ አለ። ምን አለ? የተወሰነ ንቅናቄ። እንዲህም ብሎ የተወሰነ ንቅናቄ የለም ብዬ እየተናደድኩ እያለ plane ኑ ተረጋጋ። አሰብኩ። አሁን ይሄ ካፒቴን እንዲህ ብሎ ቢልስ ወዮ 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 ጠፋን፣ በቃ ዘንድሮ መውጫችንን እኔ እንጃ ብሎ ቢል ጩኸቱን ቢያቀልጠው ተሳፋሪ ምን የሚሆን ይመስላል? አይሞትም። ተሳፋሪ አይሞትም። ተሳፋሪ ይቀልጣል። ስማ፣ የቤተ ክርስቲያን መሪዎች፣ አገልጋዮች፣ የቤተሰብ መሪዎች እንደ ካፒቴን ነን ለዚች ሀገር። የተወሰነ ንቅናቄ እያልን እናስቀጥለው ይሆናል እንጂ ወዮ ወዮ ብለን ሀገር አናጠፋም፣ አናጠፋም። ወዮ ወዮ ብለን ሀገር አናጠፋም። እንዲህ ነው የምትሉት። ሀገራችን ኢትዮጵያ በብልጽግና ጫማ ከፍታ ላይ እየሄደች ነው። ሰሞኑን የተወሰነ ንቅናቄ አለ እና የአደጋ ጊዜ ቀበቷችሁን፣ የይቅርታ ቀበቷችሁን ጠበቅ አድርጋችሁ እንቀጥላለን፣ እንቀጥላለን፣ እንቀጥላለን። ወዳችኋለሁ፣ ወዳችኋለሁ።